በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ልጆች እንደምን ሰነበታችሁ? በዛሬው መርሃ ግብራችን የ2018 በዓላትና አጽዋማት አወጣጥን እንመለከታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የባሕረ ሐሳብ ቀመሮች የተለያዩ ናቸው። እኒህም ወንበር፣ አበቅቴ፣ መጥቅ፣ መባጃ ሐመር ናቸው። ወንበርን ለማግኘት ዓመተ ዓለምን ለ19 አካፍሎ ቀሪውን መያዝ ነው። ዓመተ ዓለም የሚባለው ቅድመ ልደተ ክርስቶስ ሲደመር አሁን ያለንበት ዓመተ ምሕረት ለ19 ማካፈል ነው። አበቅቴ ወንበሩን በ11 አባዝቶ ለ30 ማካፈል፣ ቀሪውን መያዝ። መጥቅ ወንበርን ለጥንተ መጥቅ አባዝቶ ለ30 ማካፈል፣ ቀሪውን መያዝ። መባጃ ሐመር መጥቅ ሲደመር መጥቅ የዋለበት የዕለት ተውሳክ ለ30 ማካፈል። ይህች መባጃ ሐመር የጾመ ነነዌ መግቢያ ትሆናለች። መስከረም አንድን ለማውጣት ዓመተ ዓለም ሲደመር መጠነ ራብዒት ሲካፈል ለሰባቱ ዕለታት። መጠነ ራብዒት ማለት ዓመተ ዓለም ለአራቱ ወንጌላውያን ተካፍሎ ለእያንዳንዳቸው የሚደርሳቸው ቁጥር ማለት ነው። ወንጌላዊ ለማግኘት ዓመተ ዓለምን ለአራት ማካፈል ነው። ተካፍሎ ቀሪው አንድ ከሆነ ወንጌላዊ ማቴዎስ ይሆናል። ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ቀሪ ከሌለው ዘመነ ዮሐንስ ይሆናል ማለት ነው። የአጽዋማት እየዐርግና እየወርድ አላቸው። ነነዌ ከጥር 17 አትወርድም፣ ከየካቲት 21 አትወጣም። አብይ ጾም ከየካቲት 1 አይወርድም፣ ከመጋቢት 5 አይወጣም። ደብረ ዘይት ከየካቲት 28 አይወርድም፣ ከሚያዝያ 2 አይወጣም። ሆሳዕና ከመጋቢት 19 አይወርድም፣ ከሚያዝያ 23 አይወጣም። ስቅለት መጋቢት 24 አይወርድም፣ ሚያዝያ 28 አይወጣም። ትንሣኤ መጋቢት 26 አይወርድም፣ ከሚያዝያ 30 አይወጣም። ርክበ ካህናት ከሚያዝያ 20 አይወርድም፣ ከግንቦት 24ም አይወጣም። ዕርገት ከግንቦት 5 አይወርድም፣ ሰኔ 9 አይወጣም። ጰራቅሊጦስ ግንቦት 15 አይወርድም፣ ከሰኔ 19 አይወጣም። ጾመ ሐዋርያት ግንቦት 16 አይወርድም፣ ከሰኔ 20 አይወጣም። ጾመ ድህነት ግንቦት 18 አይወርድም፣ ከሰኔ 22 አይወጣም። የዕለታት ተውሳክ ቅዳሜ 8፣ እሁድ 7፣ ሰኞ 6፣ ማክሰኞ 5 እንዲህ እንዲህ እያሉ እስከታች አንዳንድ እየቀነሱ መውረድ ነው። የ2018ን አጽዋማትን ለማውጣት ወንበሩን ለማግኘት ዓመተ ዓለምን ለንዑስ ቀመሩ ማካፈል ነው። ይኸውም ዓመተ ፍዳ ቅድመ ልደተ ክርስቶስ ያለው 5500 ሲደመር 2018 ለ19 ወይም ደግሞ ለንዑስ ቀመሩ ማካፈል ነው። ይሄንን ስናካፍል ዓመተ ዓለም 7518 ይመጣል።
7518ን ለ19 ስንገድፍ ወይም ደግሞ ስናካፍል 395 ይደርሳቸውና ቀሪው 13 ይሆናል። አሃደ አይትት ለዘመን ስለሚል አንድን ለዘመን ተውና ከ13 አንድ ስንቀንስ 12 እናገኛለን። ወንበር 12 ተመጣልን ማለት ነው። አበቅቴውን ለማግኘት ወንበሩን በጥንተ አበቅቴ አባዝቶ ለ30 ማካፈል ነው። ይኸውም 12ን በ11 ስናባዛ 132 እናገኛለን። ይህንንም በ30 ብናካፍለው አራት አራት ይደርስና 12 ይቀራል። አበቅቴ 12 ሆነ ማለት ነው። መጥቁን ለማግኘት ወንበር ሲባዛ በጥንተ መጥቅ ሲካፈል ለ30 ቀሪው ይያዛል። 12 ሲባዛ በ19 228 እናገኛለን። 228ን ለ30 ብናካፍለው 7 7 ይደርስና 18 ይቀራል። መጥቅ 18 አገኘን ማለት ነው። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 ይላል። መጥቅና አበቅቴ ከ30 አይወርዱም፣ ከ30ም አይወጡም። ሁሌም 30 ይሆናሉ እንጂ። መጥቅ 18 ስለሆነ ከ14 በላይ የሆነ መጥቅ በመስከረም ይውላል። ከ14 በታች ከሆነ በጥቅምት ይውላል። ስለሆነም መጥቅ 18 ስላገኘን የ2018 መጥቅ መስከረም 18 ይሆናል ማለት ነው። መባጃ ሐመር መጥቅ ሲደመር መጥቅ የዋለበት የዕለት ተውሳክ ይሆናል። መጥቅ መስከረም 18 ስለዋለ መስከረም 18 መቼ እንደዋለ እናሰላለን። መስከረም 18 እሁድ ይውላል። የእሁድ ተውሳክ 7 ነው። ቀደም ብለን እንዳየነው የዕለታት ተውሳክ ቅዳሜ 8፣ እሁድ 7፣ ሰኞ 6፣ ማክሰኞ 5 እያለን እንቀጥላለን። ስለዚህም መባጃ ሐመሩ መጥቅ ሲደመር የዕለት ተውሳክ ሲካፈል ለ30 ስናደርግ 25 ይሆናል። 25ን ለ30 ስንገድፍ 0 0 ደርሶ 25 ይቀራል። ስለሆነም የ2018 መባጃ ሐመር 28 ሆነ ማለት ነው። 28 በዋለበት፣ 25 በዋለበት ጥር 25 ጾመ ነነዌ ይብታል ማለት ነው። አብይ ጾምን ለማግኘት መባጃ ሐመር ሲደመር የአብይ ጾም ተውሳክ ነው። የወራት ተውሳክ ደግሞ የአብይ ጾም ተውሳክ 14 ነው። ይሄም ማለት ከጾመ ነነዌ እስከ አብይ ጾም ድረስ ያሉት የዕለታት ብዛት ማለት ነው። በአብይ ጾምና በጾመ ነነዌ መካከል 14 የቀናት ልዩነቶች አሉ። የደብረ ዘይት ተውሳክ 11 ነው። ይኸውም ከጾመ ነነዌ እስከ አብይ ጾም ያለው ቀናት 41 ስለሚሆን 41ን ለ30 ስናካፍለው አንድ አንድ ደርሶ 11 ይቀራል። የደብረ ዘይት ተውሳክ 11 አገኘን ማለት ነው። የሆሳዕና ተውሳክ 2 ነው። ይኸውም እንዴት አገኛል ብንል ከሆሳዕና እስከ አብይ ጾም ያለው የቀናት ብዛት 62 ይሆናል። ለ30 ስናካፍል ሁለት ሁለት ደርሶ ሁለት ይቀራል ማለት ነው። የስቅለት ተውሳክ 7 ነው። አመጣጡም ከጾመ ነነዌ እስከ ስቅለት ያለው የቀናት ብዛት 67 ይሆናል። ይህንን ለ30 ስናካፍል ሁለት ሁለት ደርሶ 7 ይቀራል። የትንሣኤ ተውሳክ 9 ነው። የርክበ ካህናት 3፣ ዕርገት 18፣ ጰራቅሊጦስ 28፣ ጾመ ሐዋርያት 29፣ ጾመ ድኅነት 21፣ 121 ይሆናል ማለት ነው። ስለዚህም ዐቢይ ጾምን ለማግኘት መባጃ ሐመር ሲደመር የዐቢይ ጾም ተውሳክ እንሰራለን። መባጃ ሐመር 25፣ የዐቢይ ጾም ተውሳክ 14 ስለሆነች ስንደምራት 39 እናገኛለን። 39 ለ30 ስናካፍል አንድ አንድ ይደርስና 9 ይቀራል። ስለዚህም የካቲት 9 ዐቢይ ጾም ይገባል። የደብረ ዘይት ለማውጣት መባጃ ሐመር ሲደመር የደብረ ዘይት ተውሳክ ሲካፈል ለ30 ማድረግ ነው። መባጃ ሐመር 25 ስላገኘን ተውሳኩን 11 እንጀምራለን። ይኸውም 36 ሲካፈል ለ30 አንድ አንድ ይደርስና 6 ይቀራል። መጋቢት 6 ደብረ ዘይት ይውላል። ሆሳዕናን ለማውጣት መባጃ ሐመር ሲደመር የሆሳዕና ተውሳክ ሲካፈል ለ30። መባጃ ሐመሩ 25 ሲደመር ተውሳክ 2 ለ30 ስናካፍል 0 0 ደርሶ 27 ይቀራል። መጋቢት 27 ሆሳዕና ይውላል። ስቅለትን ለማግኘት መባጃ ሐመር ሲደመር የስቅለት ተውሳክ ሲካፈል ለ30 ይሆናል። 25 ሲደመር 7 ለ30 ስናካፍል 32 ሲካፈል ለ30 አንድ አንድ ይደርስና 2 ይቀራል። ስቅለት ሚያዝያ 2 ይውላል ማለት ነው። ትንሣኤን ለማግኘት መባጃ ሐመሩ ሲደመር የትንሣኤ ተውሳክ ሲካፈል ለ30 34 ይሆናል። አንድ አንድ ደርሶ 4 ይቀራል። ሚያዝያ 4 ትንሣኤ ይውላል። ርክበ ካህናት መባጃ ሐመር ሲደመር የርክበ ካህናት ተውሳክ 25 ሲደመር 3 28 ይሆናል። 28ን ለ30 ስናካፍል 0 0 ደርሶ 28 ይቀራል። ሚያዝያ 28 ርክበ ካህናት ይውላል። ዕርገትን ለማግኘት መባጃ ሐመር ሲደመር የዕርገት ተውሳክ ሲካፈል ለ30፣ ይኸውም 25 ሲደመር ተውሳክ 18 ለ30 ስናካፍል 43 ይሆንና 43 ለ30 አንድ ደርሶ 13 ቀሪ ይሆናል። ዕርገት ግንቦት 13 ይውላል ማለት ነው። ጰራቅሊጦስ መባጃ ሐመሩ ሲደመር የጰራቅሊጦስ ተውሳክ ሲካፈል ለ30፣ 25 ሲደመር ተውሳክ 28 ሲካፈል ለ30 53 ይሆናል። 53 ለ30 ስናካፍል አንድ አንድ ደርሶ 23 ይቀራል። ጰራቅሊጦስ ግንቦት 23 ይውላል። ጾመ ሐዋርያትን ለማግኘት መባጃ ሐመር ሲደመር የጾመ ሐዋርያት ተውሳክ ለ30 ማካፈል፣ 25 ሲደመር 29 54 ይሆናል። 54ን ለ30 ስናካፍል አንድ አንድ ደርሶ 24 ይቀራል። ጾመ ሐዋርያት ግንቦት 24 ይገባል። ጾመ ድኅነትን ለማውጣት መባጃ ሐመር ሲደመር የጾመ ድኅነት ተውሳክ ለ30 ማካፈል ነው። 25 ሲደመር 1 26 ይሆናል። 26ን ለ30 ስናካፍል 0 ደርሶ 26 ይቀራል። ጾመ ድኅነት ግንቦት 26 ይገባል። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በፍቅር አደረሳችሁ። ዘመኑን የበረከት፣ የፍቅር፣ የሰላም ያድርግልን። ሰላም እግዚአብሔር አይለየን። ይቆየን።